ይህ ኢሜይል ደርሷችኋል ማለት እጅግ በጣም እድለኛ YouTuber ናችሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ እጅግ በጣም ብዙ YouTuber ኦች እንግዲህ ይሄ ኢሜይል ደርሷቸዋል። እንደምትመለከቱት ይሄ ኢሜይል ምንድን ነው የሚለውንና እያንዳንዱን ነገር በግልጽ አስረዳችኋለሁ። ይሄ ኢሜይል እጅግ በጣም ብዙ YouTuber ኦችን ሀብታም ሊያደርግ የሚችል ወሳኝ ኢሜይል ነው። ውድ የቻናላችን ቤተሰቦች፣ ይሄ ኢሜይል ያልደረሳችሁ የቻናላችን ቤተሰቦች ካላችሁ ደግሞ የቱ ጋር ገብታችሁ ይሄንን setting እንደምታገኙትም አሳያችኋለሁ። ቪዲዮን እስከ መጨረሻው እዩት። እንደነዚህ አይነት ፈጣንና አስተማማኝ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና share ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። ክቡራን የቻናላችን ቤተሰቦች፣ እጅግ በጣም በርካታ YouTuber ኦች እንግዲህ ይሄ ኢሜይል ደርሷቸዋል። ያው እኔም ደርሶኛል እንደምትመለከቱት። ይሄ ኢሜይል ምንድን ነው? በግልጽ ላስረዳችሁ። ዩቲዩብ ላይ እንግዲህ እንደምታውቁት advertisers የሚባሉ አሉ። የዩቲዩብ ቪዲዮአችን ላይ ማስታወቂያዎችን የሚያስነግሩ ድርጅቶች ወይም brand ኦች ማለት ነው። እነዚህ ድርጅቶች እንግዲህ ለዩቲዩብ ብር ይከፍሉትና ዩቲዩብ ደግሞ የራሱን ኮሚሽን ቆርጦ ለእኛ ገንዘቡን ይሰጠናል ነው አይደል? እንደዚህ ያለ ዩቲዩብ የሚሰራው። ስለዚህ ይሄን ነገር advertiser ኦች ራሳቸው የዩቲዩብ ቻናላችንን review አድርገው ወይም ገምግመውት እዚህ ቻናል ላይ ማስታወቂያ ይሂድልኝ ብለው ለዩቲዩብ አመልክተው ዩቲዩብ ደግሞ እነሱን ከኛ ጋር የሚያገናኝበት system ነው create የተደረገው። እጅግ በጣም ወሳኝ ነገር ነው። ያው ይሄኛው ከ monetization ኑ በምንድን ነው የሚለየው? ክቡራን የቻናላችን ቤተሰቦች፣ ይሄ ቁርጥ ክፍያ ነው የሚከፈላችሁ፣ እጅግ በርካታ ዶላሮችን በቀላሉ የምታገኙበት ነው። ዩቲዩብ እንግዲህ እነዚህን አገልግሎቶች ለነዚህ advertiser ኦች ወይም ማስታወቂያውን ለሚያስነግሩት ድርጅቶች ለመግለጽ ወይም ደግሞ ለመስጠት እናንተን ፍቃድ ይጠይቃችኋል። አሁን ዩቲዩብ እዚህ ጋር እንደምታዩት ፍቃድ እየጠየቀን የሚገኘው። ፍቃዱ ምንድነው የምንጠይቀው? የእናንተን analytics፣ ይሄም ማለት audience ኦቻችሁ የት እንዳሉ፣ view ዋችሁን፣ subscriber ኣችሁን፣ watch hour ኡን እና የመሳሰሉትን ነገሮች እነዚህ ማስታወቂያውን የሚያስነግሩት ድርጅቶች በግልጽ ቻናላችሁ ላይ ገብተው እንዲያዩ የምትፈቅዱላቸውን agreement ን ያዘጋጀው ማለት ነው። ዩቲዩብ እንግዲህ ይሄንን ነገር ለበርካታ YouTuber ኦች አሁን ከፍቶታል። ስለዚህ ይሄ ነገርን እንዴት እንደምናበራና ምን ምን ነገሮች እንዳሉት እንመልከት። ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት እነዚህ ማስታወቂያውን ሊያስነግሩ የሚፈልጉት ድርጅቶች የእናንተን ቻናል ገብተው ሲያዩት share የሚያደርጉት data ምን ምንድን ነው የሚለውን እዚህ ጋር ያሳየናል። እዚህ ጋር እንደምትመለከቱት የቻናላችሁን ስታስቲክስ ይመለከታሉ። ይህም ማለት እንደምታዩት እዚህ ጋር የ subscriber ኦቻችሁን ብዛት፣ view ን፣ like ኡንና comment ኦችን በግልጽ ገብተው እንዲመለከቱ ያደርጓቸዋል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት audience breakdown የሚል ቦታ አለ። የ audience ኦቻችሁን ጾታቸው የት እንደሆነ፣ ጾታቸው ምን እንደሆነ፣ geographics ኡ የት ሀገር እንዳሉ፣ እንደዚሁም ደግሞ እድሜያቸውን እንዲያዩ ያደርጋሉ ማለት ነው። ይሄም ማለት ክቡራን የቻናላችን ቤተሰቦች ማስታወቂያውን ለሚያስነግሩት ድርጅቶች በጣም ወሳኝ ነገር ነው። ለምሳሌ አሁን chapstick ከሆነ የሚያስተዋውቁት audience ኡ የት ሀገር ነው ያለው፣ ሴቶች ናቸው ወይስ ወንዶች ናቸው፣ ብዛታቸው የት ነው፣ ብዛታቸው እንዴት ነው፣ እድሜያቸውስ፣ ጾታቸውስ የሚለውን ነገር በደንብ detail ገብተው እንዲያዩ ይጠቅማቸዋል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት YouTube shopping program preference ይላል። ስለዚህ የ shopping preference ኡንም እዚህ ጋር ገብተው እንዲያዩ ያደርጋቸዋል ማለት ነው። ይህም ማለት tagged ቪዲዮቻችሁን፣ view of tagged ቪዲዮቻችሁን እንደዚሁም ደግሞ tagged merchants ን እዚህ ጋር ገብተው በደንብ እንዲያዩ ያደርጋቸዋል ማለት ነው። ስለዚህ ዩቲዩብ እነዚህ advertiser ኦች እናንተ ቻናል ላይ ገብተው እንዲያዩ የሚፈቅድላቸው ነገር እናንተን በፍጹም የሚጎዳ ነገር አይደለም ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ እዚች ጋር እንደምትመለከቷት confirm your choice የምትለዋን አንድ ጊዜ click እናረጋታለን ማለት ነው። እንደምታዩት ይሄ ነገር ይከፈትላችኋል። እዚህ ጋር እንግዲህ advertiser ኦቹ የሚያዩትን ነገርና agreement ኦቹ እንድንስማማ ነው የሚፈልገው። ስለዚህ እዚች ጋር መታችሁ እንደምታዩት allow advertisers ምናምን የምትል ቦታ አለች። እሷን right እናረጋታለን። ከዛ በኋላ ምንድነው የምናደርገው? እዚህ ከታች እንደምታዩት confirm your choice የምትለዋን አንድ ጊዜ click እናረጋታለን ማለት ነው። እንደምታዩት እንግዲህ አሁን በሚገባ confirm አድርጌ ጨርሻለሁ። ስለዚህ በትክክል እንደተቀበለኝና እንዳልተቀበለኝ check የምናደርግበት ቦታ አለ። እሱም የት ጋ ነው? እዚህ ከታች እንደምታዩት settings የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ እዚህ ጋር ከሚዘረዘሩልን መሃል እዚህ ጋር እንደምታዩት ቻናል የምትላለች። ቻናል የምትለዋን click ካረግናት በኋላ እዚህ ጋር እንደምታዩት advanced settings የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር እንደምትመለከቱት channel insights share የምትል ቦታ አለች። እዚች ጋር እንደምትመለከቷት ችኛዋ right መሆኗን እርግጠኛ መሆን ይኖርባችኋል ማለት ነው። ስለዚህ ከዚህ በኋላ የኔ ቻናል ለ advertiser ኦች እንደዚሁም ደግሞ ለ brand deal ኦች ክፍት ነው ማለት ነው።
ስለዚህ ክቡራን የቻናላችን ቤተሰቦች፣ በዚህ መንገድ እንደዚህ በማብራት በጣም በቀላሉ ዩቲዩብ advertiser ኦችን promote ያደርግላችኋል። ስለዚህ advertiser ኦች ወደ እናንተ መጥተው በጣም ጥሩ ገንዘብ ተከፍሏችሁ ቻናላችሁ ላይ የተለያዩ brand ኦችን እንድታስተዋውቁ ያደርጋችኋል ማለት ነው። ክቡራን የቻናላችን ቤተሰቦች፣ ይሄ ነገር እንግዲህ ከዚህ በፊት እጅግ በጣም ጥቂት ለሚባሉ YouTuber ኦች ነበር ተከፍቶ የነበረው። አሁን ደግሞ ለሁሉም YouTuber ኦች ተከፍቷል ማለት ነው። ስለዚህ monetize የሆናችሁ YouTuber ኦች እጅግ በጣም በቀላሉ እዚህ ጋር መታችሁ እነዚህን setting ኦች በማብራት ዩቲዩብ advertiser ኦችን እንዲያገናኛችሁ ማድረግ ትችላላችሁ ማለት ነው። የትኛውም የ AdSense እና የዩቲዩብ ችግር ያጋጠማችሁ comment ላይ የቴሌግራም አድራሻ ያለ ማውራት ትችላላችሁ። በሚቀጥለው ፕሮግራሜ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።